አገልግል ኢቢኤስ ላይ በቀረበችበት ሰዓት ላይ ከዛ በኋላ የነበራትን ነገር በደንብ management ኖሮት እኔ አንድ ሁለት ጊዜ order ልሰጣት ፈልጌ ለማግኘት በጣም በቃ ወደ እኛ ጋር መጥተው ማብላት የፈለጉት ሰዎች ከእሷ እንዲሆን ፈልገው ነበር እና እንዴት ለማግኘት በጣም እንትን እንደወሰደብኝ አውቀዋለሁ። እና ይሄ ነገር በቃ ወደ በጣም ምን ያህል stress እየጣለባት ብዙ ነገር የስራ መደራረቦች ጫኑ ከአቅሟ በላይ እየሆነ እንደሚሄድ እገምት ነበር። እና እንግዲህ ያው ዛሬም እነዚህ ነገሮች የመጡት ከአቅሟ በላይ የሆኑ ብዙ መደራረብ መጥቶባት ነው። እና እሱ ላይ በተለይ ደግሞ እንዴት ማድረግ እንዳለባት ሌላ ነገር ላይ ምናልባት ከዚህ ከሚዲያው ውጪ ወጥተን ተስፍሽም ተገናኝተን በሌላ መንገድ እኛም የምናግዛት እና ቅድም በተስፍሽ አንስተኸው ነበር። ትልቁ የዚህ ለሰዎች ጋር በጊዜ ላለመድረሷ ትልቁ ችግር ያለችበት ቦታ ይሄ ከምንድን ነው ከምትመጣበት ቦታ
ቤቷ ሲሲዲ 40 ቤቶች።
ወደ እንትን አይደለ? ወደ ምንድን ነው?
ጣፎ መስመር።
ወደ ጣፎ ነው እንዴ? እንትን ካራ ቆሬ ነው ሲል እኔ ሌላ ካራ ቆሬ ነው የምወስደው።
የስራ ቦታዋ ነው።
ካራ ማለት የዓለም ገናው ካራ ማለት ነው።
አይደለም፣ የኮተቤ 02።
Okay። So ስለዚህ ከተማ መሀል ላይ እንዴት manage አድርጋ እንዴት መስራት እንደምችል መስራት የምችልበትን ነገሮች በሱ ነገር ላይ
መታችሁ እተስፍሽ ቤት 30,000 ሰው ተቀምጦ ማብራሪያ መግለጫ መስጠት በጣም ከባድ ነው። በጣም ከባድ ነው። እንደ famous ነቴ ከባድ ነው። ከበደኝ። በትዕግስት ተቀመጥኩኝ፣ ተቀመጥኩ፣ ተቀመጥኩ፣ ተቀመጥኩ። ከዛ በኋላ ሳስበው ማለት ነው ምንም አይነት ነገር ማብራት አልቻልኩም። Commentator ኦችን ሳያቸው ዝም አልኩኝና መጨረሻ ላይ በቃ የምናገረው እኔ እኮ ጨዋ ነኝ። ሰው ቤት ሂጄ አልቅለበለብም። ታውቁኛላችሁ። ሰው ቤት ሂጄ ቅልብልብልብ ሌላ ምናምን።